የቅድስት ሥላሴ ካቴድራል ጉዳይ አነጋጋሪ ሆነም። አባቶችም መናገር ጀምረዋል።
ክብረ በዓል ታቦተ ሕጉን ለመመለስና ለማስመረቅ እቅድ ላይ ነው ያለው።
መስቀሉ ተነስተዋል።
አሃዱ አብ ቅዱስ እያሉ የቀደሱትን ደግሞ በቲክቶክ ያስተላለፉት አባት እኔ ኦርቶዶክስን ወዳታለሁ።
ኦርቶዶክስ በመሆኔም ደስ ይለኛል።
በወንቅሸት ላሉ ለአባ ዮሐንስ ይህንን መረጃ በአስቸኳይ አዳርሱ።
እኚህ አባ ዮሐንስ የሚባሉ አባት የራሳቸውን ፎቶ ከቅዱሳት ስዕላት ጋር አድርገው የሚሸጡ ሰው ናቸው።
መቸኮል ብዙ ነገሮቻችንን አሳጥቶናል።
ዓለምን የሚያውካት አሁን ችኮላ ነው።
መላከ ብርሃን አድማሱ ጀንበሬ።
መላከ ብርሃን አድማሱ ጀንበሬ ቤተ መንግስትም ቤተ ክህነትም ውስጥ አንድ ሰው የሆኑት ህይወታቸው አንድ ስለሆነ ብቻ ነው።
የተወዳችሁ ቤተሰቦቻችን በዛሬ ቪዲዮ መረጃዎቻችን ሰፋ ያሉ ጉዳዮችን እንመለከታለን። በዛሬ መረጃዎች ታዲያ አብሮነታችሁ ከኛ ጋር የሚሆን ከሆነ በብዙ እንደምታተርፉ ከወዲሁ ለመግለጥ እንወዳለን። ታዲያ like፣ እንዲሁ share፣ subscribe እያደረጋችሁ አጋርነታችሁን ትብብራችሁን እንድታሳዩ ከጎናችን እንድትቆሙ በትህትና እንጠይቃችኋለን። ወደ መረጃዎቻችን ነው በቀጥታ የምናመራው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦቻችን? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ወደ መረጃዎቻችን ነው በቀጥታ የምናመራው። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ወቅታዊ ጉዳዮችን አምጥቻለሁ። በተለይ ከመስቀሉ ጋር የተገናኙ መረጃዎችን ነው በቅድሚያ ማስደምጣችሁ። እንግዲህ እንደምናውቀው ነገ የታላቁ አጋዕዝተ ዓለም ቅድስት ሥላሴ አምላካችን በዓለ ንግስ ይከብራል። ታዲያ በዚህ በዓለ ንግስ ላይ ብዙ አነጋጋሪ ጉዳዮች መነሳታቸው አይዘነጋም። ይበልጡኑ ደግሞ ከቅድስት ሥላሴ ካቴድራል ጋር በተገናኘ ማለት ነው የመስቀሉ ጉዳይ የሚዘነጋ አይደለም። አንዳንዶች አንሄድም፣ አንረግጥም፣ መስቀሉን ችለን የምንረግጥበት አቅም የለንም በማለት ሲቆሙ፣ ሌሎቹ አይ እንዲህ ማለት ደግሞ አግባብነት የለውም፣ ባለመሄድ የምናተርፈው አንዳችም ነገር የለም፣ ሄደን አባቶቻችንን እንጠይቅ፣ መስቀሉ ለምን እንዲህ ሆነ ብለን መናገር አለብን በማለትም ሁለት ሀሳቦች ተሰንዝረዋል። የመጀመሪያው መቅሰፍት ይወርዳል ያሉትን አባት እናስደምጥ።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል። እግዚአብሔር ከኃይል እኮ አለ መስቀል ክርስቲያንም አይደለም። አሁን ከመናፍቃን የምንለየው በምንድን ነው?
ስለዚህ አሁን አባቶችስ ምን ማድረግ አለባቸው? ዝምታቸው ስለምን ይሆን?
አባት የት አለ ነው እኮ። እግዚኦ እንበል፣ ህዝቡ እያለቀ ነው፣ ህፃናት ምንም ሳያደርጉ ብሎ ህዝቡ እግዚኦ በሉ ቢል እኮ ህዝቡ እኮ ይነሳ ነበረ። አሁን እኮ የራሳቸው ሹመት ሊወሰድ ሲል ጥቁር ልበሱ ብለው በአንድ ጊዜ ጥቁር ለብሶ ሆ አላለም፣ ኋላ አልተንቀጠቀጠም ያን ጊዜ። አሁን ደግሞ የእኛ ኃጢአት ነው እኮ እንጂ አንድ ጻድቅ አባት ትልቅ ቢኖር እንደነ ከዚህ በፊት በብርተ ካቶሊክ መጥተው አታለሏቸው አፄ ሱስንዮስ የሚባሉ፣ በኋላ ካቶሊክ ይንገስ ተዋሂዶ ይርከስ ብለው አወጁ። የማኅበረ ሥላሴ ቅዱሳን እግዚኦ ብለው ምህላ አደረጉ። ህዝቡ ምህላ አደረገ። ምላሳቸው አልተጎለጎለ። በኋላ አፄ ፋሲል ሄደው ቅዱሳን ለመኗቸው። አምጣው አባት ተባሉ። በላ ካቶሊክ ይርከስ ተዋሂዶ ይንገስ በል ተባሉ። ይኸው 8000 ህዝበ ክርስቲያን ነው የታረደ። በኋላ እንዴት ብዬ ልናገር አሉ። ጸልየውም አምደ ሥላሴ የሚባል ማኅበረ ሥላሴ ጸለዩላቸው። ምላሳቸው ተመለሰ። ተዋሂዶ ይንገስ ካቶሊክ ይርከስ አሉ። አምነው ፋሲል ይንገስ ተብሎ ይኸው አፄ ፋሲል ነገሱ። ይኸው አክሱም ያው አሮጌ ያለ ቤተክርስቲያን አፄ ፋሲል ናቸው ያሰሩት። ያውም ድልድዩ ከእሳተ ገሞራ ከጉንድ ጉንዳይ ካህን አድርጎ በጥና እሳተ ገሞራ ዘለዓለም አለ፣ ቤተልሔም አለ ማርያም ጉንድ ጉንዳይ ዘለዓለም ከእሱ እንደዚህ አድርጎ በጉጠት ነው እንትን እንጂ እሳት አያነዱ እሱ አለ። አሁን አባይ ሊደለድሉ ጥና በጽና ጽና በጽና አድርገው ደልድለው መሻገሪያ ያደረጉ። ነፍስ ፋሲል ይማር የተባለ መረቁ ነበሩ።
መስቀሉ ስላልተነሳ ምርቃት አንሄድም፣ እንዲህ አናደርግም፣ ኦርቶዶክሲያኖች በሙሉ አትሂዱ። ኧረ እባካችሁ ትንሽ እንኳን በቃ የሆነ 300 እና 400 followers ተከታይ ሲኖራችሁ ሰውን የሚያሰናክል ቪዲዮ አትስሩ። በቃ መጀመሪያ ባለማወቅ ተሰራ፣ አሁን ደግሞ ይነሳል። የአባትህን ንብረት ቤተ ክርስቲያን ያገባኛል ብለህ ስለ ቤተ ክርስቲያን የምትቆረቆር ከሆነ ትሄድና ነው እዛ ከአባቶች ጋር በስነ ስርዓት ሁሉም ነገር መንገድ አለው። ሄደህ ከአባቶች ጋር ተነጋግረ እንዲነሳ የሚደረጉ እንጂ አባቶችን ሚስጥር በያዝኮ ስልክ አውጥተህ እንደዚህ ምርቃት ስለሚመረቅ ቅድስት ሥላሴ እንዳትሄዱ ብሎ ሰውን ማሰናከል። አብርሃም ቤት አብርሃም ድግስ ደግሶ፣ አብርሃም የመጽሐፍ ቅዱስን አውቃችሁታል። እሱ ድግስ ደግሶ ከቤተ ክርስቲያን ካስቀሩ ሴጣኖች አትተናነሱ፣ በእኔ እይታ ማለት ነው። ምክንያቱም ምን ማለት ነው? ይነሳ ያ መንግስት እኮ አይደለም የሚያስነሳልን፣ የሃይማኖት አባት አለና አውጥተን ለምንድን ነው ሚስጥር ገበናችንን ሁላ የምናሰጠው? ደጅ ላይ የምናደርገውንስ ነገር ምን ነው ማየት ተሳነ? በእግዚአብሔር የምታደርጉትን ነገር ወቁ። በቃ በጣም ነው ያስጠላኝ። አሁንስ የሆነ ቲክቶክ ገብተን የአባቶችን ገበና ማስጣት፣ የቤተ ክርስቲያንን ገበና ማስጣት። አረ ስለ መድኃኒዓለም የምንሰራውን ነገር እንወቅ፣ የምንለቀውን ነገር እንወቅ። መስቀሉ ይነሳ ብሎ መከራከርና ሰውን ቤተ ክርስቲያን አትሂዱ ብሎ ማነሳሳት ይለያያል። ልቦና ይስጠን መድኃኒዓለም ለሁላችን።
በዚህ ጉዳይ ላይ እንግዲህ አስቀድመን የሆኑ ያህል መረጃዎችን ማቅረባችን አይዘነጋም። ከቅድስት ሥላሴ ካቴድራል ጋር በተገናኘ ማለት ነው። እንዳልናችሁ ነገ የታላቁ አምላካችን የአጋዕዝተ ዓለም ቅድስት ሥላሴ ጥር 7 የሚነግስበት ነው። በተለይ ደግሞ በአዲስ አበባ በቅድስት ሥላሴ ካቴድራል ልዩ ነው። ታዲያ የቅድስት ሥላሴ ካቴድራል ጉዳይ በበርካታ ምእመናን ዘንድ ብዙ እሰጥ አገባዎችን ሲያስነሳ እንደነበረ የምንዘነጋ አይደለም። አሁን የሚያስቀጽፍ ነው፣ እንዳትሄዱ እንዳትረግጡ ሲሉ አባታችን፣ በሌላ ጎን ደግሞ ያሉ ኦርቶዶክሳውያን የለም አለመሄድ የሚያመጣው መፍትሄ የለም፣ መሄድ አለብን፣ እንደ ልጅነታችን ለምን ሆነ፣ መች መውጣት አለበት፣ መች መስተካከል አለበት ብለን ልንጠይቅ ይገባል የሚልም ድምጻቸውን አሰምተዋል። በዚህ የተነሳ ሁለት ጽንፍ የተያዘ ጉዳይ እንደምናስታውሰው የቅድስት ሥላሴ ጉዳይ በጣም በከፍተኛ በሆነ እርዳታ በ GoFundMe፣ በኦንላይን ላይ በኦርቶዶክሳውያን አርቲስቶችም እንኳን ሳይቀሩ ገቢ ሲያሰባስቡ እንደነበር አንዘነጋውም እና በዛ በተሰበሰበው ገንዘብ ነው እድሳቱ እንኳን ከ100 ሚሊዮን ብር በላይ ወጥቶ ሲሰራ የነበረው። በስተመጨረሻ ታዲያ 81 ዓመታትን አስቆጥሯል መስቀሉ እዛ ቦታ ላይ ከሆነ ብለው የደብሩ አስተዳዳሪዎች ቢናገሩም ቅሉ ግን ደግሞ ንግሱ ደርሷል፣ እኛ ደግሞ አንሄድም የሚሉ አሉ። አትሂዱ፣ አትርገጡ፣ ከሄዳችሁ ትረክሳላችሁ የሚሉም ደግሞ በሌላ ጎን ቆመዋል። አሻሚ ጉዳይ ነው። በዚህ ጉዳይ ላይ መንበረ ፓትርያርክም ሆነ የሀገረ ስብከቱ ስራ አስኪያጅም ሊቀ ጳጳስም ብፁዕ አቡነ ሄኖክም አንዳችም የተናገሩት ነገር የለም። ምናልባት ነገ የሚሆነውን ነገር እንከታተላለን። ምእመናን ተገኝተው የሚጠይቁት ጥያቄ የመስቀሉ ጉዳይ ነው ወይንስ አይደለም፣ ምንስ ይባላል የሚለውን እንግዲህ በቀጣይ ቪዲዮችን ሰብሰብ አድርገን ለእናንተ የምናስደምጥ ይሆናል። እኛም እንደ አንድ እንደ ግል ሀሳብ ብንጠየቅ የምንለው ስፍራው ላይ መሄድ ችግር የለውም፣ እንሂድ፣ ሄደን ግን እንጠይቅ። ምክንያቱም ይቀየር እንኳ ብንል የምናስቀይረው እኛ ነን። ስለዚህ ሄደን ሀሳባቸውን እንስማ፣ ምን እንደተባለ፣ ምን እንደተወሰነ፣ ምን ሊወሰን እንደሚችል እናረጋግጥ። ከዛ በኋላ እሱን ደግሞ ለሚዲያ እናምጣ እንጂ ጽንፍ ይዞ አትሂዱ፣ አንሄድም፣ አንረግጥም፣ እንደዚህ አንልም የሚሉ ነገሮች ዞሮ ዞሮ የሚያመጡት ለውጥም ሆነ መፍትሄ ስለሌለ ቢያንስ እንደ ልጅነት ሄደን እንጠይቅ የሚል መልእክት አለን። ከጥያቄው በኋላ መልሶ አጥጋቢ ካልሆነ ደግሞ ወደ ማህበራዊ ሚዲያዎች አምጥቶ ድምጻችንን የምናሰማባቸው መንገዶች መፍጠሩ ይበል የሚያሰኝ ነው የሚል እይታ አለኝ። ኦርቶዶክስ መሆን እጅግ የሚያስደንቅ ስርዓት ነው። ወንድማችን ቢንያም መቄዶንያ።
ኦርቶዶክስ በመሆኔም ደስ ይለኛል። ምክንያቱም ወደ ለሚጠቀመው ሰው ማለት ነው፣ ላወቀው ሰው መቼስ ኦርቶዶክስ ወደ ብቃት የሚያመጣ ሃይማኖት ማለት ትክክለኛ መንግስተ ሰማያትን ለመውረስ ወይም ደግሞ ወደ እግዚአብሔር ለመቅረብ መንገድ የከፈተላ ቤተክርስቲያን ከተጠቀምክበት። ለመንኩስ የሚል ሰው መመንኮስ ይችላል። ለምናኔ ሊኖር ቢል መንገዱ ክፍት ነው፣ በሙሉ አዘጋጅቶልሃል ማለት ነው። መጽደቂያ መንገድ ቅዳሴውን ብትል የመላእክት ቅዳሴ፣ አገልግሎቱን ብትል ኢትዮጵያ ኦርቶዶክስ ብትል ማህሌት ብትል ያሬዳዊ ነው። አባ ጊዮርጊስ እነዚህ ቅዱሳን ናቸው። ሁሉ ጸሎቶቹን የደረሱት እነዚህ እድል ተጠቃሚ ያደርጋል። በሰማይ ቤት ያለ ጸሎት እዚህ ላይ አምጥቶ በቅዳሴ ሌላውም የበቁ አባቶች ያሉበት ሃይማኖት ነው።
የበቁ አባቶች ያሉበት ሃይማኖት ነው። ሰማያውያን ከምድራውያን ውህደት የሚፈጥሩበት፣ አንድ የሚሆኑበት፣ ታላቅ ምስጢር የሚገለጥበት፣ ሰላም የሚሰማበት፣ መንግስተ እግዚአብሔር የሚገለጥበት፣ የከበረ ስጋው ደግሞ የሚፈተትበት፣ ማህበረ ምእመናን አንድ ሆነው የሚሰባሰቡበት ቦታ ነው። ኦርቶዶክስ መሆን በእውነት መታደል ነው። ቢኒያም መቄዶንያ ነው ይህንን ያስተላለፈልን። በእውነት እናመሰግናለን። ደስ የሚያሰኝም ሀሳብ ስለሆነ። እንግዲህ በዚህ ቤተ ክርስቲያን ላይ ብዙ አባቶች አሉ። እውነተኛም እውነተኛም ያልሆኑ አባቶች ብዙ ሀሳቦችም ይነሳሉ። እንደምናስታውሰው አሁን ማሳያችሁ ቪዲዮ ምናልባት በርካቶቻችሁ ልታዝኑ፣ ልትቃወሙ ትችላላችሁ። ነገር ግን አንዲት ንጽሕት ቅድስት የሆነችቷ ቤተ ክርስቲያን ትቀጥል ዘንድ እውነቱን እውነት ብለን አባቶቻችን ሊቃውንት እነ ርዕሰ ሊቃውንት አባ ገብረ ኪዳን፣ እነ የኔታ ገብረ መድኅን ጨምሮ በርካታ ሊቃውንተ ቤተ ክርስቲያን፣ በርካታ አባቶች በጉባኤ ቤት ያለፉ፣ ዛሬም ድረስ የሚያስተምሩ የብሉያት፣ የሐዲሳት፣ የሊቃውንት ሙሉ መምህራን መጽሐፈ መነኮሳትንም ጨምሮ ተምሮ የሚያስተምሩ መምህራን መተርጉማን የተናገሩትን ነው የምነግራችሁ። እንዲሁም ደግሞ በማህበራዊ ሚዲያ የምናውቃቸው እንደነ ፈለገ አትናቴዎስን ጨምሮ በርካቶች የተናገሩበትን አንድ ቪዲዮ ነው ማሳያችሁ። ይህ ቪዲዮ ሊያስቆጣችሁም ባያስቆጣችሁም ብትቀበሉም ባትቀበሉም እውነቱን እውነት ብለን ግን እንሄዳለን። ምክንያቱም የቤተ ክርስቲያንን ነገር እያወራን ነው። የቤተ ክርስቲያን ነገር ለምሳሌ መስቀሉ ይነሳ ስንል የራሳችን የቤተ ክርስቲያን ጉዳይ ነው፣ አግባብነት ስላልነበረው ነው። እንዲሁም ደግሞ አባት ነን፣ ባህታዊ ነን፣ አጥማቂ ነን የሚሉ አሉ ብዙዎች ማለት ነው። ነገር ግን በቀደመው በነበሩ በአባቶቻችን ዘመን የሌለ፣ በቀድሞ ትውፊት የሌለ፣ ከአዳም እስከ ሙሴ ከሙሴ እስከ ክርስቶስ በነበረው ታሪክ ላይ ያላየናቸው፣ ከክርስቶስ ጀምሮ ሊቃውንት አባቶቻችን እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎርዮስ ዘእንዚናዙ፣ እነ ቅዱስ ባሲሎስ ዘቂሳርያ በነበሩበት ዘመንም በሀገራችን ኢትዮጵያም እነ ቅዱስ ቄርሎስ፣ ኢትዮጵያ ቄርሎስ ተብሎ በሚጠሩት ታላቁ አባታችን አባ ጊዮርጊስ ዘጋስጫን ጨምሮ እነ ቅዱስ ያሬድ በነበሩበት ዘመን ያልተሰማና ያልታየ ነገር አሁን አሁን ሀገራችን ኢትዮጵያ ላይ የተለመደና ያየን እንገኛለን። እንዳልናችሁ ይህ ሀሳብ ላያስማማችሁም ሊያስማማችሁም ይችላል። እውነት ግን እውነት ነው። የመጀመሪያውን ለዛሬ ቪዲዮ ብቻ የሚሆነው ላሳያችሁ። የወንቅሸቱ አባ ወይም መምህር የሆኑት መምህር አባ ዮሐንስን ጋር በተገናኘ ስዕለ አድኗቸው፣ ማነው ፎቶቸው እንደ ስዕለ አድኖ ሆኖ ከቅድስት እናታችን ቅድስት ድንግል ማርያም ጋር፣ ከቅዱሳን ጻድቃን መላእክት ጋር፣ ከከበሩ አበው ቅዱሳን ጋር የእሳቸው ፎቶ እንደ ስዕለ አድኖ ሆኖ ሲቀመጥ እንደነበረ ዋቢ በማድረግ ዲያቆን ፈለገ አትናቴዎስ እንዲህ ሲል ይነግረናል። እኛም ያመንበት ነው፣ መሆንም ያለበት እውነት ስለሆነ እናስተላልፋለን። እንከታተል።
ለምሳሌ ወንቅሸት ቅዱስ ገብርኤል ገዳም ውስጥ ያሉት አባት አባ ዮሐንስ እኔው ቤተክርስቲያን አባላቸውን ስላልነጠቀች እኔም አባ ብዬ ነው የምጠራቸው። ያለውን ስርዓት ግን እቃወማለሁ። እኚህ አባ ዮሐንስ የሚባሉ አባት የራሳቸውን ፎቶ ከቅዱሳት ስዕላት ጋር አድርገው የሚሸጡ ሰው ናቸው። እሳቸውን የምትከተሉ ምዕመናንም የምታደርጉት እናውቃለን። ቁጥራችሁ አራት አምስት የሚሆኑ ሰዎች በቤት ውስጥ ተሰብስባችሁ ከቅዱሳት ስዕላት ጋር የእሳቸውን ፎቶ አስቀምጣችሁ አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ እያላችሁ ምትዘምሩ እንዳላችሁ እናውቃለን። እንዴት ነው እኔ እንዴት ማለት ሰው እንዴት ክርስትናን በዚህ ዘመን አይረዳውም? Guys፣ ሰው እንዴት መስቀሉን የሚጋርደውን አካል እንዴት በፊት ለፊቱ ያስቀምጣል? ተወዳጆች እባካችሁ ቅዱሳት ስዕላት በመጀመሪያ ምንድን ነው ጥቅማቸው? በቤተክርስቲያናችን ውስጥ አገልግሎታቸው ምንድን ነው? የቅዱሳት ስዕላት አገልግሎታቸውን ካላወቃችሁ ከዛም የበለጠ ትስታላችሁ። ገና የቤተክርስቲያንን ትምህርት አለመማር ብዙ ሰዎችን የሚጎዳው ለዛ ነው። ሰዎች ሳያውቁ እንዲሁ በጭፍን በጣም ጥልቅ ወደ ገደል የሚወድቁት ለዛ ነው። Okay፣ የሰው ፎቶ በመጀመሪያ ከስዕላት ጋር ከቅዱሳት ስዕላት መሀል እየደረደራችሁ ከማስቀመጣችሁ በፊት ምንድን ነው የቅዱሳት ስዕላት አገልግሎት በቤተክርስቲያን ውስጥ? ቤተክርስቲያናችን ቅዱሳት ስዕላትን ስትጠቀም ቅዱሳት ስዕላት ግን ምን ብላ ነው እየተገለገለች ያለችው? Okay፣ በጣም ነው
እውነት ነው። እኔ ራሴ እንደ ግል የማዝናቸው አንዳንድ ነገሮች አሉ። ሰው በጣም ነው የምንከተለው። ሰውን ፍጹም አድርገን ነው የምናየው። ያ ሰው ወይ ያ አባት የማይነግረን ከሆነ ፍጹም ትክክል አይደሉም፣ ሌሎቹ ትክክል አይደሉም ብለን የምናስበው አባት ከአባት የምናወዳደር ሰዎች ነን እኛ ማለት። አንድ የመጽሐፍ መምህር ወይም አንድ ሊቅ ለምሳሌ እንበልና አባ ገብረ ኪዳን ስለ አንድ አባት ቢናገሩ አይ እርሶ ጸጋ ስላልተሰጦት ነው የምንል ሰዎች ነን። በዚህ ደረጃ አባት ከአባት የምናነጻጽር፣ አባት ከአባት ያልተጋባ ነገሮችን የምንናገር ነን። እውነት ነው የምነግራችሁ። እባካችሁ ኦርቶዶክሳውያን እናቶች፣ አባቶች፣ ሀገር ውስጥ ከሀገር ውጭ፣ በተለይ ከሀገር ውጭ ያላችሁ፣ በተለይ በአረቡ ሀገር ያላችሁ እባካችሁ አስተውሉና አስተውል። ወደ ቤተ ክርስቲያን እንምጣ።
ምናልባት ድንቅ ተደርጎልን ሊሆን ይችላል። ነገር ግን ማስተዋል አለብን። በዚህ ሰዓት እጅግ በጣም በርካታ የሆኑ ፈተናዎች ወደ ሀገራችን ወደ ቤተ ክርስቲያናችን እየመጡ ይገኛሉ፣ ከምንቋቋመው በላይ። በዚህ ሁሉ መከራ ውስጥ ደግሞ ብዙዎቹ እጃቸውን እየዘረጉ ይመጣሉ። ለምሳሌ አንዱ አባ በወንቅሸት ያሉ አባት ናቸው። አባ የምንለው አባትነታቸው እንዳለ ነው። ግን ደግሞ የሰሩት ስራ አግባብነት የለውም፣ ትክክልም አይደለም። ስለዚህ እኛ እንደ አንድ ምእመን የምንቃወመን ተቃውመን መንገር አለብን። ደግሞ በጎ ነገር ሲሰሩ እናወድሳለን። ትክክል አድርገዋል፣ እንዲህ አድርገዋል እንላለን። እንግዲህ በእሳቸው ጉዳይ ላይ ማህበረ ቅዱሳንም ሰፋፊ ዘገባዎችን ሲዘግብ ነበረ። ስለዚህ እባካችሁ ኦርቶዶክሳውያን እልህ አንጋባ። አሁንም ምጽፉ አጠፉ፣ ጻፉ ሀሳባችሁን፣ ችግር የለውም። ግን ሰው ማምለክ ሰው ወደ ማምለክ ደረጃ እንዳንሄድ፣ ለሰው የተለየ ለአንድ አባት የተለየ ቦታ ሰጥተን ሌላው አባት ላይ ያለውን ስልጣነ ክህነት የምንጋፋ እንዳንሆን እንጠንቀቅ። በጣም እናስተውል። ብዙዎቻችሁን የታዘብኩ ስለሆነ ማለት ነው። እግዚአብሔር ግን ቀናውን በጎውን ጊዜ ያምጣልን። እኚህን አባት ወይም እኚህን ካል አሳያቸው። አሁን እያንዳንዱን ነገር ስንተች እኛ አውቀን በክተን አይደለም። አግባብነት የሌለውን ነገር አግባብነት የለውም እንላለን። አሁን እኚህን አባት ላሳያችሁ። አሃዱ አብ እያሉ የከበረውን የእግዚአብሔርን ስም እየጠሩ ቲክቶክ live ገብተዋል። ማለት ቲክቶክ ቪዲዮ እየቀረጹ ከዛ በኋላ የከበረ መስዋዕት ማቅረቢያ ላይ ተደግፈው መስቀሉን ይዘው ቪዲዮ እንዲገባላቸው እያቀዱ ነው አሃዱ ሲሉ የነበሩት፣ ጎሳ ልቤ ሲሉ የነበሩት። እንከታተል እስቲ።
ቃለ ሰናይ። ቃለ ሰናይ። ልቦናዬ በጎ ነገር ላይ ወጣ፣ ልቦናዬ በጎ ነገር ላይ ወጣ፣ ልቦናዬ በጎ ነገር ላይ ወጣ። የድንግል ውዳሴ እናገራለሁ፣ እኔም የድንግል ውዳሴ እናገራለሁ። በሰው ቃል ባለበት ቃል በማስመሰል አይደለም በማሳጠር ነው እንጂ እኔም የድንግልን ገናናነቷን እናገራለሁ። ዛሬ በዚች ቀን በፍቅርና በትሕትና ግርማ በሚሆን በዚህ ምስጢር ቤተ በዚህ ማዕድ።
አሁን ከዚህ ቪዲዮ ምን ታዘብኩ ይመስላችሁ? የመጀመሪያው ተደግፈው ነው እንግዲህ አይቻልም። እኔ እንግዲህ በተወሰነ እንኳ በማውቀው ባነበብኩት ተደግፈው መንበሩን ከዛ በኋላ እንዲህ ሸሚዛቸውን ላይ ይታያል፣ መስቀሉን ያዙ ነው። ከዛ ጧፍ ያዘና ቪዲዮ የሚቀርጻቸው አንድ ዲያቆን ይመስለኛል ብቻ አለ ፊት ለፊት ላይ። እሳቸው ትኩረታቸው ቪዲዮ ላይ ነው። ድምጻቸውን ጮክ አድርገው የሚያወሩት ወይም የሚናገሩት የሚቀድሱት ድምጻቸው እንዲሰማላቸው ቲክቶክ ላይ እንዲታወቅላቸው እንዲገንላቸው ነው እንጂ እዛ ጋ ያለው ስርዓት በጣም አሳስቧቸው አይደለም። የመጀመሪያው ጥፋት መቅደስ ተዘግቶ የሚጸለይን ጸሎት በቪዲዮ መልቀቅ፣ ይሄ ሕገ ቤተ ክርስቲያንን መሻር ነው። አንደኛ። ሁለተኛ በዚህ ጊዜ መጸለይ ያለበት አባ ሕርያቆስ ዘሀገረ በንሳ እኮ ይህንን ቅዳሴ ሲደርሱት ሙት አስነስተዋል። ባህር ላይ ገብቶ እኮ ይህ የቅዳሴ መጽሐፍ አልረጠበም፣ ተአምር አድርጓል። እሳት ተቃጥሎ እኮ በእሳት እኮ ተለብልቦ አልተቃጠለም። በዚህ ሁሉ ፈተና ውስጥ ያለፈን የከበረ የድንግል ማርያምን ልቦና የበጎ ነገር እናወጣ እኔስ የማርያምን ቅዳሴ እናገራለሁ ያለ የተጻፈውን መጽሐፍ በቅዳሴው እንዲህ በቪዲዮ በቲክቶክ እንዲታይላቸው ብቻ አወረዱት። ብዙ ብዙ እናንተ የምታወጡትም ነገር አለ። አሁን አሁን ሕገ ቤተ ክርስቲያን የተሻለ ነው። እግዚአብሔር ቁጣውን እኛ ላይ ያመጣ ያለው ለዚህ ነው። በጣም ለዚህ እኛ አባቶቻችን ሲሳሳቱ አባቶቻችንን ማረም አለብን፣ ግዴታችን ነው። እኛ ስናጠፋ ብቻ አይደለም የሚያረሙት፣ እነሱም ሲያጠፉ እኛ ማረም አለብን። እንደ ልጅነት መንገር አለብን። አባ ትክክል አይደለም ማለት አለብን። በቀናይነት አድርገውት ሊሆኑ ይችላል። እኛ ደግሞ ጥፋት ሌላ ጥፋት አናምጣ ባካችሁ። እኚህን አባት በውስጥ መስመርም አውሯቸው፣ በተለያየ መንገድም አቅርቧቸው። ሚዲያ ላይ የወጣ ነገር ስለሆነ ነው የማቀርበው፣ ወድጄ አይደለም። በጣም ነው የሚያሳዝነው። ለመላው ዓለም የሚያሳየው ነው። ይህንን አውቃለሁ፣ አዝናለሁ። ግን ወጥቷል። በቃ አንዴ ለሌላው መማሪያ ይሁን። አባታችን አባ ገብረ ኪዳን ስለምንቸኩል ነው እግዚአብሔር የራቀን ይላሉ።
የምናጣው በጣም ብዙ ነገር አለ።
በጣም ዓለምን የሚያውካት አሁን ችኮላ ነው። ቸኩሎ ማግባት፣ ቸኩሎ መመንኮስ፣ ቸኩሎ መብቃት፣ ቸኩሎ ቅዱስ መሆን ያምራችኋል አይደል? እናንተ ራሳችሁ ሱባኤ በሄዳችሁ በሶስተኛው ቀን ክንፍ አውጥቼ እንደሆነ ብላችሁ ጉያችሁ መዳሰስ ነው የምትጀምሩት ማለት ነው። በቃ ቸኩሎ መምህር መሆን ይሄ ሁሉ ማለት ነው። እንደዚህ ያለው ቸኩሎ መናገር፣ መረጋጋትን ማጣት የእግዚአብሔር ሰዎችና የሰይጣን ሰዎች ምልክት አንደዋቹ ችኮላና መረጋጋት፣ ህዱእነት፣ ህድአት፣ መረጋጋት፣ ጸጥታ። ሊቃውንቱ ምን ይላሉ? ለመናፍቃን ህድአት የላቸውም፣ እርጋታ የሚባል ነገር የለም። ሁሉንም ቶሎ ሞክረን እንጠፋለን። ሌላው ቀርቶ 5 ዓመት የጸለይንበትን ጊዜ እግዚአብሔር ዛሬ መልስ በሚሰጥበት ጊዜ እኛ አኩርፈን ጥለን እንሄዳለን፣ ቸኩለን ማለት ነው። እግዚአብሔር ደግሞ ኃጢአተኛ ካህንን ቤተ መቅደስ ላይ ወዲያው አይቀስፍም። ለምን? ምዕመናን እንዳይሰናከሉ፣ ቤተ ክርስቲያን የአሕዛብ መሳቂያ እንዳትሆን፣ አየው ዋጋውን ሲሰጠው እየተባለ ክህነት መሳለቂያ እንዳይሆን፣ ሳቀ ወስላቀ ላጓሪን እንዳለ የአንድ ካህን መዋረድ ለቤተ ክርስቲያን ውርደት ነው። የአንድ አባት መሰደብ የቤተ ክርስቲያን ስድብ ነው። ለዚያ ብሎ እግዚአብሔር ካህኑን ከነ ኃጢአቱ ይጠብቀዋል። እኛ ግን በመቸኮላችን ምክንያት ቸኩለን እግዚአብሔር ካለ ለምን እነዚህን ጠርጎ ያስወጣቸው ለምን አይገላቸውም ብሎ ቸኩሎ ከቤተክርስቲያን የሚወጣ ሰው ቤተ ክርስቲያኒቱ ትክክል ስላልሆነች ነው እንጂ የሚሰርቁ፣ የሚያመነዝሩ፣ የሚጠነቁሉ ካህናት ተቀምጠው እግዚአብሔር ዝም ያለ ቤተክርስቲያኒቱ ትክክል ስላልሆነች ነው ብለው መናፍቃኑ ይህንን መሳሪያ ተጠቅመው ቤተክርስቲያንን እግዚአብሔር ትቷታል ብለው ከቤተክርስቲያን የሚያስወጡ ሰዎች አሉ። ዓለምን በጥበጥ የሚያደርጓቸው ያለ አውራ በግ መጽነስ የምትችል በግ እንደሌለች ያለ መምህር ምግባር መስራት የሚችል ምዕመን የለም። ሳይማሩ የሚያገቡ ሰዎች፣ ሳይማሩ የሚመነኩሱ ሰዎች ብጥብጥ የሚያደርጉ እየሮጠ ሄድና መመንኮስ፣ እየሮጠ ሄድና ደግሞ ዘግቻለሁ ማለት ሰይጣን ሲያጨናንቀው እንዲሁ እኮ እናንተ አንድ ወር push-up ሳትሰራ ኮማንዶ መሆን ትችላለህ? ነውር አይደለም ወይ? ነውር እኮ ነው ይሄ ማለት ነው። አየር ወለድ ልሁን እንዴት ብለን የምትሆነው? እንዲሁ እኮ አይደረስ ነው እናንተ ደረትህ እንደገረረ አጥንትህ እንደደረቀ ማሰሪያ ሳይፈታ ምን ብለህ ነው ኮማንዶ የምትሆን? ሞኝ አረም ነቀላ መሰለ እንዴ? አይኮንም። እንደዚሁ ሁሉ ዝም ብሎ ብድግ እየሮጡ ወደ ሰው ዘግቼ ነው የምጸልይ ከሰይጣን ጋር ደረት ለደረት ውረት እንውረድ ይቻላል? አይቻልም። ደርሶ እየሮጡ ወደ መዝጋት ደግሞ ደርሶ ከፍቶ መሮጥ በቅቻለሁ ማለት ነው። ይሄ ነው ደርሶ መዝጋት፣ ደርሶ መክፈት ማለት፣ ደርሶ ማግባት፣ ደርሶ መፋታት። ይሄ ነው ችግሩ። ተምሮ መግባት አሁን እንደው ስታገቡ ምን እያደረጋችሁ እንደሆነ ይገባቸው ምን።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እውነት በእውነት ደስ የሚያሰኝ መልእክት በክህነት ደረጃ ላሉትም በሁላችን በምእመን ደረጃ ላሉት ምን ለምንቸኩል አግብተን ቸኩለን ለምናገባ ለምንፈታም ለሁላችንም ነው አባታዊ መልእክታቸውን ያስተላለፉት። ወደ መጨረሻ መረጃዎቻችን እናምራ። ወደ መልአከ ብርሃን አድማሱ ጀንበሬ፣ ዲያቆን ብርሃን አድማስ።
መልአከ ብርሃን አድማሱ ጀንበሬ ቤተ መንግስትም ቤተ ክህነትም ውስጥ አንድ ሰው የሆኑት ህይወታቸው አንድ ስለሆነ ብቻ ነው። መንፈሳዊ ናቸው። የሚያስመስሉት ነገር የለም። ለቤተ መንግስት ሌላ ሰብዕና የላቸውም። ለቤተ መንግስት ለቤተ ክህነት ሰብዕና፣ ሁለቱም የእግዚአብሔርን ሕዝብ ማገልገያ ቦታዎች ናቸው። ቆስጠንጢኖስ እኮ ከሐዋርያት እንዳንዱ በሰለስቱ ምዕት የተወሰነለት የተቆጠረለት ለምንድን ነው? በፍትህ ህዝቡን በፍትህ ስላስተዳደረ ብቻ እኮ ነው። ዳዊትን አሁን ትንቢተ ሕዝቅኤል ላይ እግዚአብሔር ህዝቡን እረኞችን ይወቅስና ዳዊትን አስነሳላቸዋለሁ ይላል። ዳዊትን አስነሳላቸዋለሁ የሚለው ዳዊት ከሞተ ከ100 ምናምን ወይም ከ200 ዓመት በኋላ ነው። ለምንድን ነው ዳዊት የሚለው? ዳዊት ልክ እንደ ሐዋርያት እንደ ነቢያት የሚቆጠር ፍትርት የሚያውቅና የእግዚአብሔርን ሕዝብ በእግዚአብሔር ሐሳብ የሚያገለግል ሰው ስለሆነ ነው ዳዊትን አስነሳ። ስለዚህ አንድ ሰው የተቀመጠበት ቦታ የዓለም አስተዳደር ስለሆነ ስጋዊ ሊሆን አይችልም። ስጋዊ ከሆነ ካህንም ቢሆን ስጋዊ ነው፣ ሌላ ነገር የለውም። እና መላከ ብርሃን አድማሱ ጀንበሬ አንድ ናቸው። የትኛውም ቦታ ሄደው አንድ ክርስቲያን የሚጠበቅበት እንደዛ ነው። አንድ ነፍስ እንዲኖረው፣ አንድ ህይወት እንዲኖረው፣ አንድ አይነት እንዲኖረው እንጂ ቤተክርስቲያን ውስጥ መጥቶ ፍትሃዊ፣ ቤተ መንግስት ውስጥ ወጥቶ ደግሞ የፈለገውን ሊያደርግ አይችልም። እውነተኛ የእግዚአብሔር ሰው ከሆነ።
እውነትን ያስቀደምን ከሆንን፣ እውነተኛ ከሆንን፣ በሕያው በእግዚአብሔር ፊት ሁሉ ነገራችንን የምናደርግ ከሆነ ምንም ምን ሳንፈራ እውነትና እውነትን መስበክ አለብን። እውነት እግዚአብሔር ነው። እውነት ክርስቶስ ነው። ስለዚህ የተወዳጅ ቤተሰቦቻችን በየትኛውም የቤተ ክርስቲያን አስተዳደር ውስጥም ሆነ እኛ ባለንበት ነባራዊ ሁኔታ እንደ ምእምንነትም ስናገለግል እውነትን እውነት ከቤተ ክርስቲያን ሕግ አንጻር፣ ከቤተ ክርስቲያን አንጻር፣ ከነበሩ ከአባቶቻችን ትውፊት አንጻር መቼ መጣ መቼ ነበረ ነው ይሄ ነገር አግባብ ነው አይደለም ብለን ስለ እውነትና እውነት መቆም አለብን። በአንድ በኩል ሆነን ጽንፍ መያዝ የለብንም። ቤተ ክርስቲያን የእኛ መጀመሪያም መጨረሻም ናት። እግዚአብሔርና እግዚአብሔርን ብቻ ነው መጀመሪያና መጨረሻችን ልናደርግ የምንችለው። ስለ አንድ ሰው፣ ስለ አንድ አባት፣ ስለ አንድ ታዋቂ ሰው ብለን መነዳትና መመራት የለብንም። እውነት ለመናገር መልእክታችን ነው። ሀሳብ አስተያየቶቻችሁን ፍጹም በነጻነት እንድትሰጡን እንወዳለን። ወንድማችሁ ልዑል ነኝ። በቀጥታ ስርጭትም ማታ ላይም የገባው እገኛለሁ። ወንድማችሁን share አድርጉ፣ አጋሩልኝ፣ በደንብ አዳርሱልኝ፣ ትብብራችሁን አሳዩን ለማለት ወዳለሁ። የተወዳጅ ቤተሰቦቻችን በሌሎች አስተማሪ መረጃዎች እመለሳለሁ። Subscribe፣ share፣ like ስለምታደርጉልኝም አመሰግናለሁ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።